ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በአስራት መድረክ ፕሮግራማችን በተለያዩ ጉዳዮች እዚህ ቆይታ ልናደርግ አቶ ማሙሸት አማረ የመኢአድ ሊቀመንበር፣ ኢንጂነር ይልቃል ጌትነት የኢሃን ሊቀመንበር፣ አቶ ጋሻው መርሻ የአብን አደረጃጀት ጉዳይ ኃላፊዎች ጋር ቆይታ እናደርጋለን። እንግዶቼ እንኳን ደህና መጣችሁ። እናመሰግናለን። ተመልካቾቻችንም እናንተም ወዳችሁና ፈቅዳችሁ የአማራ ሳተላይት ራዲዮና ቴሌቪዥን ስለምትከታተሉ ከልብ እናመሰግናለን። ሙሉጌታ አንበርብር ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። እሺ፣ ከአቶ ማሙሸት ልጀምርና ጥያቄዎቹን እናንተንም በእያንዳንዱ ሀሳብ ላይ የራሳችሁን አስተያየት ትሰጡኛላችሁ። የኢትዮጵያ ወቅታዊ የፖለቲካ አሰላለፍ እየተቀየረ ይመስላል። መቀሌ ላይ ህገ መንግስታዊ ስርዓቱን እንታደግ የሚለው ቡድን በህወሓት አስተባባሪነት ሁለተኛው ጉባኤውን በቅርቡ አድርጓል። በሌላ በኩል ደግሞ እዚህ አዲስ አበባ ላይ ኦነግን ጨምሮ 10 የፖለቲካ ድርጅቶች በጋራ ለመስራት ስምምነት ላይ ተፈራርመዋል። እንግዲህ ጠቅላይ ሚኒስትሩም የሚመራው ኢህአዴግ ፈርሶ ወደ ብልጽግና ፓርቲ የመጣበት መንገድ አለ። እንግዲህ ሁለቱም ቡድኖች ጠቅላይ ሚኒስትሩ የሚመሩትን መንግስት የሚቃወም ነው፣ ሌሎች ደግሞ በሌላ መስመር የተሰለፉ ይኖራሉና የማይታወቁ እንቅስቃሴ ላይ ያሉ ሰዎችም በተለያየ በሚዲያ እየቀረቡ የሚናገሩበት መንገድ አለና በእናንተ ግምገማ ይሄ የፖለቲካ አሰላለፍ ወዴት እያመራ ይመስላል?
እሺ፣ እንግዲህ በመጀመሪያ አመሰግናለሁ። አሁን እንግዲህ መቀሌ ላይ የሚካሄደው ጉባኤ ህገ መንግስታዊ ስርዓትና ህገ መንግስቱንና የፌዴራል ስርዓቱን እናድን የሚል ውይይት እንደሆነ ተመልክተናል። በመጀመሪያ ደረጃ ህገ መንግስቱ የትኛው ህገ መንግስት የሚል ጥያቄ መነሳቱ አይቀሬ ነው። ህገ መንግስት ማለት በአንድ ሀገር ውስጥ ያሉ ዜጎች ተመካክረው በፈቃዳቸው የሚያጸድቁት የመግባቢያ ወይም የመተዳደሪያ ሰነድ ነው። ያ ህገ መንግስት በኢትዮጵያ ህዝብ ዘንድ ተወያይተውበት፣ ተነጋግረውበት፣ ሀሳባቸውን ሰጥተውበት የጸደቀ ህገ መንግስት ነው ወይ የሚለው አስተሳሰብ ሲመጣ እንዳልሆነ በተለያዩ አጋጣሚዎች ይህንን ስናንጸባርቀው ቆይተናል። አይደለምም። የፌዴራል ስርዓቱን በተመለከተ እንደዚሁ ቋንቋን መሰረት ያደረገው የፌዴራል ስርዓት ትክክል እንዳልሆነና አሁን ላለንበት የሀገር ትርምስምስና የህዝብ እልቂት መነሻው የፌዴራል ስርዓቱ አወቃቀሩ ቋንቋን መሰረት ያደረገ መሆኑ፣ ክልል በሚባል አትድረስብኝ አልድረስብህ በሚል አስተሳሰብ የተቀመጠ በመሆኑ ለዚህ ሁሉ ችግር የዳረገን መሆኑን እንዲሁ በተለያዩ አጋጣሚዎች እንገልጸናል። ህዝቡም ይህንን እያወቀ የመጣበት ሂደት አለ። አሁን እንግዲህ ፌዴራል ስርዓቱን እናድን ሲል ፌዴራል ስርዓቱን የገደለው ማን ነው ብለን ስናነሳ ደግሞ ወይም ደግሞ ህገ መንግስቱንስ ያለውን ህገ መንግስት እንኳን እንዳለ ይቀጥል ቢባል እንኳን ማን የጣሰው ተብሎ መነሳቱ አይቀሬ ነው። እነዚህ ሰዎች አሁን መቀሌ ላይ የመሸጉት በአማራ ህዝብ ተጋድሎ ከምኒልክ ቤተ መንግስት ተጠራርገው መቀሌ ውስጥ ከገቡ በኋላ የሚያደርጉት ነገር ህገ መንግስቱ ተሽሯል፣ ፌዴራል ስርዓቱ ተደምስሷል፣ እናድነው የሚል ብዙ ጊዜ ሲናገሩ እንሰማለን። ማን ነበር ያንን ህገ መንግስት የጣሰው? ያን ሁሉ ህዝብ፣ ያን ሁሉ ወጣት በእስር ቤት ውስጥ በማጎር አካላቸውን፣ ማንነታቸውን፣ ንብረታቸውን ሳይቀር በማውደም የተጠናቀቀ ወይም ሲሰራ የነበረ ስርዓት ነው። ያን ስርዓት ሲያስፈጽሙ ሲፈጽሙ የነበሩት ደግሞ አሁን መቀሌ ያሉት ሰዎች ናቸውና ታዲያ እነሱ ያፈረሱትን ህገ መንግስት ወይም ደግሞ በተሰጣቸው ህግ ጊዜ ገደብ ህዝብ እንዲሰሩ በፈቀደላቸው ጊዜ እንኳን ያልተጠቀሙበትን አሰራር ዛሬ እንዴት ሊታያቸው ቻለ የሚል አስተሳሰብ መምጣቱ አይቀርም። በሌላ መልኩ እባብ አንዳንዴ ድንጋይ ውስጥ ይገባና ሌላውን ሰውነቱን እዚያ ካቡ ውስጥ ይከትና ጭንቅላቱን ብቻ ብቅ አድርጎ መርዙን ወደ ሌሎች ሲረጭ ይታያል። አሁን የህወሓት አካሄድ እንደዚህ አይነት አካሄድ ይመስለኛል። በመጀመሪያም በጫካ ውስጥ በነበሩበት ጊዜ በ17 ዓመቱ የትግል ዘመናቸው፣ በኋላም በስልጣን የ27 ዓመት ዘመናቸው ውስጥ በነበሩበት ጊዜ ጨቋኝ ወይም ደግሞ እናጠፋዋለን ብለው ተነስተው የነበረው የአማራ ህዝብ ነው። ከዚያም በኋላ ደግሞ የኢትዮጵያ ሰንደቅ ዓላማ ነው። ሌላው ሶስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ እምነትን ነው።
እነዚህ ሶስት መሰረታዊ የሆኑ ሀገርን ያኖሩና በሀገር ውስጥ ደግሞ ትልቅ ሚና የነበራቸውን ማህበረሰብ፣ ህዝብና የእምነት ተቋማትን ሊያፈርሱ በመጡበት ጊዜ ሲሰድቡ የነበረው፣ ሲያዋርዱ የነበረው ይህንን ህዝብና ያንን ተቋም ነበር። እንግዲህ 27 ዓመት ሙሉ በምኒልክ አጼ ምኒልክ በሰሩት ቤተ መንግስት ውስጥ ሆነው አጼ ምኒልክን ሲሳደቡ ነው የኖሩት እንጂ የሰሩት ነገር አልነበረም። ዛሬም መሰሎቻቸውንና ፍርፋሮ የሚሰጧቸውን ሰዎች ሰብስበው መቀሌ ውስጥ ዛሬም የሚያደርጉት ይሄንን ነው። ከትላንቱ ስህተታቸው እንኳን አልተማሩም። ትላንት ከፈጸሙት ግፍና መከራ እንኳን ያለውን ህዝብ እንኳን ይቅርታ ጠይቀው ይሄ ነበር ይሄንበት መስመር ኢትዮጵያ ህዝብ ይቅርታ አድርግልን ብለው ከኢትዮጵያ ህዝብ ጋር ታርቀው በሰላም አብሮ የመኖርን ሁኔታ አይደለም እየሰሩ ያሉትና ለምን እኛ እንነካለን፣ ዘላለማዊነት ስልጣናችን ለምን ተነካ በሚል ዛሬም ጠላታችን አድርገው የሚወስዱት ዛሬ በስልጣን ላይ የሌለውን አማራ ነው። ዛሬም ቢሆን ዛሬ በህይወት የሌለውን በስራው ግን እነሱ ሊደርሱበት የማይችል በብርሃን እያበራ በከፍታ ላይ ያለውን አሸቅበው እያዩ ዛሬም አጼ ምኒልክ ነው የሚሳደቡት። ይሄ እንግዲህ የሚያሳይህ ጸባቸው ከአማራ ጋር መሆኑን እንጂ ስለ ዲሞክራሲ፣ ስለ ህግ የበላይነት፣ ስለ ፌዴራሊዝም ስርዓት አይደለም። ስለ ፌዴራሊዝም ስርዓትና ስለ ህገ መንግስት ከተባለ እንዳይፈርስ እናድነው ብሎ የሚታሰብ ከሆነ መሆን የሚገባው በዚያ ላይ ምን ተሰርቶ ነበረ፣ ምን ጥፋት ነበረ፣ አሁንስ እንዴት ወደፊት እንሂድበት ተብሎ ግምገማ መቅረብ ነበረበት። ዛሬም ግን ስድብ ላይ ነው ያሉት። እነማንን ነው የሰበሰቡት ቢባል ትላንትና በስልጣን ላይ በነበሩ ጊዜ እነሱ ፍርፋራ እየሰጧቸው ሲያስመሰክሯቸው የነበሩን ሰዎች ዛሬም ደግሞ እነዚያን ሰዎች ይዘው ሄደው ይህንኑ ምስክርነት ሲሰጡ ግን ምን ጠቅሞናል? ያኔ በስልጣን ዘመናችን እነዚህን ሰዎች በማካተታችንና በማስመስከራችን ምን ጥቅም አግኝተናል የሚል ግምገማ ውስጥ እንኳን አልገቡም። ልክ ትላንት በነበረው አካሄዳቸው ዛሬም ይሄዳሉ። ይሄ እንግዲህ ህወሓት አልሞትኩም አይነት ነገር ነው የሚሆነው። እሱ የኢትዮጵያ ሕዝብ ካሁን በኋላ ህወሓት የፈጸመውን ግፍ እንደገና ዳግም መጥቶ እንዲፈጽምበት እድል ይሰጣል የሚል እምነት የለኝም። በዚህ አይነት ሌላው እንግዲህ ሌላው አንዱ ነፃ አውጪ ነኝ የሚለው እና በኢትዮጵያ የማያምነው ኢትዮጵያን እንደ ጠላት አድርጎ የሚቆጥር ደግሞ ኦነግ የሚባል ነፃ አውጪ ድርጅት አለ። እነሱም ደግሞ ትላንትና ከህወሓት ጋር ሆነው ብዙ በአማራ ህዝብ ላይም ይሁን በኢትዮጵያ ህዝብ ላይ ይሁን እንደ ሀገር በሀገሪቱ ላይ ብዙ ግፍና መከራ ሲያደርሱ የነበሩ ነበሩ። አሁን ቅድም እንዳልኩህ የአማራ ወጣቶች ተጋድለው ባመጡት ነፃነት እንዲሁም የኦሮሞ ወጣቶችም ብዙ ዋጋ ተከፍሎበት በመጣ ነፃነት እነዚህ ሰዎች ያለምንም አስተዋጽኦ መጥተው በስልጣኑ ዙሪያ ስለከበቡ ዛሬ ደግሞ ተሰባስበናል ልንሰባሰብ ነው እያሉ አሉ። እንግዲህ አሁን ከማን ነፃ እንደሚወጡ አናቅም። የሚመስለኝ እንግዲህ ከኢትዮጵያ ነፃ እንወጣለን ነው የሚሉት። እንዴት እንደሚወጡም ፕላናቸውና ፕሮግራማቸውን በደንብ አላየነውም፣ ግን እንወጣለን የሚል አሰባሰብ አለ። እየተሰባሰቡ እንደሆነ እንረዳለን። ነገር ግን የኢትዮጵያ ሕዝብ ሁሉንም ያወቀ የተረዳ ይመስለኛል። አሁን ደግሞ ከምን ጊዜውም በላይ የእነዚህን ሰዎች የማንኛችንንም እንቅስቃሴ እያንዳንዱን ፓርቲም ይሁን በግለሰብ ደረጃም ይሁን በቡድን ደረጃ ያለውን even ከመንግስት አቋም ጨምሮ ያለውን የኢትዮጵያን ዕጣ ፋንታ የተገነዘበበት የተረዳበት ጊዜ ነውና እንግዲህ የእነዚህ ሰዎች አደረጃጀት አሰባሰብ የሚቀርበው ዞሮ ዞሮ ለህዝቡ ስለሆነ ህዝቡ ያንን መዝኖ ሊያደርግ የሚችለውን የራሱን ውሳኔ ይወስናል የሚል እምነት አለኝ። እንግዲህ የብልጽግናውን ጉዳይ ስንመጣ ብልጽግናው እንግዲህ አሁንም ይህም ብልጽግና የሚለውም ኢትዮጵያን አላካተተም። ብልጽግና ነው የሚለው። ብልጽግና ለማ፣ ብልጽግና ከየት፣ ብልጽግና ወዴት የሚል ነገር አላየንም። ብልጽግና ይላል፣ ብልጽግና ፓርቲ ነው የሚለው። ብልጽግና ፓርቲ አሁንም ከኢትዮጵያ ጋራ የተጣላ ነገር ይመስለኛል። ኢትዮጵያን አላለም። እኛ ደግሞ እያልን ያለነው ብልጽግና ከሆነ ለኢትዮጵያ ሕዝብ ነው፣ ከኢትዮጵያ መነሳት መቻል አለበት። ያ ህገ መንግስት ብሔሮች ብሔረሰቦችና ህዝቦች በሚል ቋንቋን ትልቅ አድርጎ በዚህ 27 28 ዓመት ውስጥ በኢትዮጵያ ሕዝብ ላይ ያደረሰውን መከራና ችግር ተረድተናል፣ አይተናል። ስለዚህ አሁን ብልጽግና የሚለው መሰባሰቡ የማይከፋ ቢሆንም አሰባሰባቸው ግን ዞሮ ዞሮ ያ ጭንቅላት፣ ያ አስተሳሰብ፣ ያ ፕሮግራም ነው ወደዚያ የተሰበሰበውና እንደተባለው ብዙ ያልተመለሱ ያደሩ የኢትዮጵያ ሕዝብ የጠየቃቸው ጥያቄዎች በጣም ብዙ ናቸው። የነጻነት ጥያቄ ተጠይቃለ፣ የፍትህ ጥያቄ ተጠይቃለ፣ የማንነት ጥያቄ ተጠይቃለ፣ የወሰን ጥያቄ አለ።
ንብረቱ የተቀማለ፣ አካሉ የጎደላለ። እነዚህ ሁሉ ጥያቄዎች መልስ አላገኙም። እነዚህ ሁሉ መልስ ባላገኙበት አሁን ወደዚህ ሲሄዱ እነዚያ ጥያቄዎች ለማን ነው የሚቀርቡት የሚል ጥያቄ መምጣቱ አይቀርም እና ይሄ ሁሉ የተወዘፈ ችግር አብሮ መሻገሩ አይቀርምና እንደዚህ ከመሆኑ በፊት በእኔ እምነት መልስ ቢያገኝና ሁሉም ያመነበት ተስፋ የጣለበት ሽግግር ሂደት ቢሆን ኖሮ ጥሩ ይሆናል ብዬ አስባለሁ። መኢአድ እንግዲህ ከእንደነዚህ አይነት ነገሮች በአጠቃላይ ሀገራዊ አንድነት ይቀድማል፣ ሀገራዊ አንድነት መቅደም አለበት የሚል አስተሳሰብ አለኝ። ቅድም አንተም እንዳነሳኸው በሌላ መልኩም ደግሞ ተሰባስበው የሚያወሩ አሉ። ሀገር መጀመሪያ ትኑር ወይስ አትኑር የሚል አስተሳሰብ መምጣት አለበት። ይህን የምለው ኢትዮጵያ የምትባል አታስፈልገንም የሚል ኃይል ስላለ የማታስፈልገን ከሆነ እንዴት ነው የማታስፈልገን፣ እንዴት ነው የምንለያየው፣ እንዴት ነው የምንከፋፈላት የሚለውንም ላለመስማማትም መስማማት ያስፈልገናል። በሌላ መልኩ ደግሞ ታስፈልገናለች ከተባለ እንዴት ነው የምታስፈልገን፣ ስታስፈልገን በምን በምን መልኩ የጋራ ሀሳብ የጋራ ውይይት ይኑረን የሚል አስተሳሰብ መምጣት መቻል አለበትና በሀገራዊ አንድነቱ ላይ፣ በሀገራዊ ሰላሙ ላይ፣ በሀገራዊ ደህንነቱ ላይ በመጀመሪያ መነጋገር፣ መወያየት፣ የተወሰነ ሀሳብ ላይ ከተወያየንና ከተስማማን ሌሎቹን ደግሞ ለጊዜ እየሰጠን መፍታት እንችላለን የሚል እይታ ነው ያለኝ።
እሺ፣ አመሰግናለሁ። አቶ ጋሻው እስኪ በዚህ ሀሳብ ላይ።
እሺ፣ ሰፊ ጥያቄ ነው። በአጭር እንትን ለመጨረስ እሞክራለሁኝ። አንደኛው ይሄ መቀሌ ላይ ያለው መሰባሰብ ነው። መቀሌ ላይ ያለው መሰባሰብ ዝም ብሎ የተደረገ መሰባሰብ አይደለም። በቀጥታ ብልጽግና ከሚባለው ስብስብ ጋር clash የሚያደርግ ነው። ምክንያቱም ከዚህ ከመሀል ሀገር ቅድም አቶ ማሙሸት እንዳለው የተገፋ ቡድን ከመሀል ሀገር ዘርፎት በሄደው ሀብት መቀሌ ላይ ወዳደሮችን፣ ጥቂት ተላላኪዎችን በመሰብሰብ ህዝቡን የማጭበርበር፣ ፌዴራሊስት ነኝ፣ የፌዴራል ስርዓቱና ህገ መንግስቱ አደጋ ላይ ወድቋል የሚል ማጭበርበሪያ ለህዝቡ በመንዛት ኃይል ለማሰባሰብ የሚሞክር ቡድን ነው። ይሄ ቡድን by the way ከዚህ በፊት መሀል ሀገር በነበረበት ጊዜ ከፍተኛ ጥፋት በሀገርና በህዝብ ላይ የሰራ ቡድን ነው። ግብረ ሰዶም የፈጸመ ድርጅት ነው። አውሮፕላን፣ መርከብ፣ ሀገር የዘረፈ የሸጠ ድርጅት ነው። በጣም ከፍተኛ የሆነ ንቅዘት የሚታይበት ድርጅት ነው። ይሄ ድርጅት በዙሪያው ያሰባሰባቸውም ከዚህ ከብልጽግና የተባረሩ ሽማግሌዎች፣ ድሮ እዟቸው የገባ መንገድ መሪዎቹ የነበሩት like እንደነ ገነት ዘውዴ፣ እንደነ ካሱ ኢላላ አይነት ሽማግሌዎችን እና አቶ ማሙሸትን እንግዲህ እስር ቤት ድረስ ሲያሳስሩ የነበሩት እና አየለ ጫሜሶን ይዞ ነው የተሰበሰበው። Sorry፣ ሰው ስማቸው መጠራት ስላለበት ነው። በነገራችን ላይ የኢትዮጵያ ሕዝብ ማወቅ ስላለበት ማለት ነው። ዝም ብሎ የፌዴራሊስት ኃይሎችን ሰበሰብኩ በሚል ብቻ አይደለም። ሌላኛው እንግዲህ ጥቂት ወዳደር ምሁራን ከየአካባቢው በመሰብሰብ በከፍተኛ ሁኔታ ህገ መንግስቱና ፌዴራል ስርዓቱ አደጋ ላይ ወድቋል የሚል የኢትዮጵያን ህዝብ የሚያስደነግጥ ማለት ነው። ህዝቡ ይደነግጣል። ፌዴራል ስርዓቱ አደጋ ላይ ወድቋል፣ ህገ መንግስቱ ሲባል አብዛኛው ነገሩን የማያውቀው ሰው ሊደነግጥ ስለሚችል ህወሓትን ጆሮ የመስጠት እድል እንዲያገኝ ነው ህወሓት እንደዚያ የሚያስጮኸው። For that matter ይሄን ስርዓት፣ ይሄን ህገ መንግስትና ይሄን ፌዴራላዊ ስርዓት ለመገዳደር ነው 27 ዓመት 28 ዓመት ትግል የተደረገው። የተሸነፈውን ነው እንደገና አሁን እንደ አዲስ ዛሬ የተጀመረ እያስመሰለው ያለው ህወሓት ከፍተኛ የሆነ ገንዘብ ዘርፎ ስለሄደ ይህን ገንዘቡን በመርጨት እርግጠኛ አይደለሁኝ፣ ወደ 400 ሚሊዮን ብር በጀት ተበጅቷል የሚል እንትን ሰምቻለሁኝ። ትልልቅ official ኦች እንግዲህ የመንግስት official ኦች የተናገሩትን ነው የማወራው። ስለዚህ ይሄ ቡድን በቀጥታ ከብልጽግና ጋር በተቃራኒ የቆመ ቡድን ነው ማለት ነው። እዚህ ግባ የሚባል ግን አቅም ያለው አይደለም። ተመልሶ ወደዚህ ሀገርም ሊመጣ የሚችል አይደለም። ከፍተኛ ወንጀል ፈጽሞ በወንጀል የሚጠረጠርና በወንጀሉ ሊቀጣ የሚገባ ቡድን ነው። ተመልሶ መንግስት የመሆን እድሉ almost zero ነው።
ግጭቶችን የመፍጠርና የተለያዩ ችግሮችን የመፍጠር ግን አቅም እንዳለው እያየን ነው።
ያ አዎ ልመጣበት ነው የነበረው። ይሄ ቡድን ግን የተለያየ ግጭቶችን በመፍጠር ሀገሩ እንዳይረጋጋ በማድረግ እኔ እኮ እያለሁኝ ሀገሩ የተሻለ የተረጋጋ ነበር ወደሚል ህዝቡ ወደዛ አይነት nostalgia እንዲገባ ምናምን የሚፈልግ አይነት ስርዓት ነው። በየዩኒቨርሲቲው በየክልሎችን እርስ በርስ ህዝቡን እርስ በርስ በማጋጨት እንደገና መምጣት የሚፈልግ ግን የማይሳካለት ቡድን ነው። እንግዲህ ከዚህ በፊት 2008 መጨረሻ አካባቢ የአማራና የኦሮሞ ህዝቦች መገናኘትን ምክንያት በማድረግ በወቅቱ የመንግስት ቃል አቀባይ የነበረው አቶ ጌታቸው ረዳ እሳትና ጭድ እንዴት አንድ ላይ ሊቆሙ ይችላሉ? ይሄ የእኛን ድክመት የሚያሳይ ነው ብሎ በግልጽ ተናግሮ ነበር። Which is በጣም ቅሌት፣ በኢትዮጵያ የመንግስት ስርዓት ውስጥ እንደዚህ አይነት ቅሌት ታይቶ አይታወቅም። የህዝቦች አንድ ላይ መቆም የሚያስጨንቀው መንግስት ማለት ነው። መቼም ይሄ መጥቶ እንደገና መንግስት ይሆናል ብሎ ማሰብ ምናልባት ሞኝነት ነው ሊሆን የሚችለው፣ የሚሳካ አይደለም። እንኳን ሌላው የኢትዮጵያ ህዝብ የትግራይ ህዝብ እንኳን ይሄንን afford አያደርግም፣ የሚሸከመው አይደለም ማለት ነው። የኦብነግና የኦነግ እና መሰል ስብስቦች እነዚህም እኔ መሰባሰባቸውን አልጠላውም normally ማለት ነው። ሰዎች አንድ ላይ መሰባሰባቸው፣ ድርጅቶች አንድ ላይ መሰባሰባቸው ሀሳባቸውን ወደ አንድ እያመጡ interest ኣቸው እየጠበበ ስለሚመጣ ለመታገል ምቹ ነው ብዬ ነው የማምነው። መሰባሰባቸው ጥሩ ነው። Premature መሆን የለበትም አስተያየታችን ገና ከወዲሁ አሁን ይሄ ስብስብ እንዲህ ነው ሊያደርግ ያስበው ወይ ምናምን ብንል ስህተት ላይ እንዳንወድቅ እንያቸው የሚል ነው። ከዚህ በፊት ከነበራቸው background ተነስቶ ብዙ ነገር ማለት ይቻላል፣ ግን እነሱ ላይ አሁን ብዙ አስተያየት ምሰጥ አይሆንም ማለት ነው። የብልጽግና ጋር በተያያዘ እንግዲህ የመቀሌው ቡድን ተቃራኒ ነው። ኢህአዴግ አሸባሪ ድርጅት እንደነበረ የመሰከረ ቡድን ነው። አሁን ይሄ የለውጥ ኃይል የሚባለው ማለት ነው። ኢህአዴግ ራሱ አሸባሪ ነበረ ያለ ድርጅት ነው። ስለዚህ ከዛ ተቀይረናል ብሏል። በእርግጥ መቀየሩን የሚያሳይ በተግባር የተጨበጠ ነገር እየታየ አይደለም። So ወደ አንድ መምጣቱ ግን ድርጅቱ ወደ አንድ መምጣቱ በራሱ አንድ ስኬት ነው ለራሱ ለድርጅቱም ለሌላውም ለ even ለሚታገለውም እንደኛ አይነት ለሚታገል በሀሳብ ለሚታገልም ወደ አንድ መምጣቱ interest ኡን አሁንም አጥብቦ ስለሚመጣ ጥሩ ነው። ግን ይሄ ብልጽግና የሚባለው አሁንም ቢሆን ከፍተኛ የሆነ የ interest ግጭት አለበት። ለምሳሌ የኦሮሞ ምሁራንና አንዳንድ ትልልቅ official ኦች ሳይቀር መዋሃድ የለበትም ይላሉ። በአማራ በኩልም እንደዛው የማንነት ጥያቄዎች ሳይመለሱ እንዴት ብአዴን ወይም አዴፓ እንዴት ሊዋሃድ ይችላል የሚሉ ጥያቄዎች አሉ። TPLF ሙሉ ለሙሉ ይሄንን ተቃውሞ resign አድርጓል። So ይሄን ሁሉ አጥቦ ወደ አንድ ድርጅት ይመጣል ወይ አንድ ድርጅት ይሆናል ወይ የሚለው ገና ያላለቀ ነው፣ የተቋጨ አይደለም። እዚህም ላይ አስተያየት ለመስጠት premature እንዳይሆን ፕሮግራማቸውን አንብቤያለሁ። እኔ በግሌ ደንባቸውን አንብቤያለሁ። Just genuine ጥሩ ነው በራሱ ማለት ነው። ያ ስታየው ከኢህአዴግ ከነበረበት እንትን ወደ ሰው ተኮር ወይም ማንነት ግለሰባዊ ማንነት ብቻ መሰረት አድርጎ መምጣቱ ይሄ ትልቅ አንድ progress ነው። ግን ከወረቀት ላይ የተቀመጠው የእውነት መሬት ላይ ያሰራል ወይ፣ መሬት ላይ በዛ ልክ ይመጣሉ ወይ ነው።
ያው ግን እኔ አሁን እዚህ ጋር አንድ ጥያቄ ላንሳና በብዛት ከዚህ ብልጽግና ጋር ወይም ደግሞ ሌሎቹ ጋር በተደጋጋሚ የሚሰጥ አስተያየት አለ።
እኔ
ለምሳሌ ጠቅላይ ሚኒስትሩን ጨምሮ ከብልጽግና ጋር በተያያዘ አስተያየት ሲሰጡ አስተውለናል። እናንተ ማስተውላችኋን ብዬ አስባለሁ። በፓርቲው ውክልና በዚህኛው ብልጽግና ፓርቲ ውክልና የሚኖረው በአባል ብዛትና በቁጥር የሚበልጥ ነው ብለው የተናገሩበት መንገድ አለ እና አሁን በኢትዮጵያ የምናውቀው የቁጥር ውክልና ሊኖር ነው ማለት ነው። ኢህአዴግም የቁጥር ውክልና ነው የነበረው፣ ይሄኛውም የቁጥር ውክልና ነው የሚኖረው። ለምሳሌ አንድ የሶማሊያ አስተዳደር የቁጥር ውክልናው ትንሽ ነው። ወይም ደግሞ ሌሎችም አካባቢዎች አሁን ለምሳሌ የህወሓትም ስትራቴጂ በተደጋጋሚ ስትቃወሙ የምናገኘው ውክልና አይኖረናም የሚል ነው።
እነዚህ ቁጥሮቹ ብዛት ያለው ኦሮሞ ቁጥር ብዛት ስላለው ብሎ በ1999 የህዝብ ቆጠራ መሰረት ከፍተኛ ቁጥር አለው፣ እንደዚህ እንደዚህ ብሎ በተዋረድ ነው የሚኖረው ነው የሚለው። ስለዚህ ከዚህ አንጻር የኛው የብልጽግና ፓርቲ ችግር አያመጣም ወይ?
Okay, by the way ይሄ ቁጥሩ የ99 የህዝብና ቤት ቆጠራ ቁጥር ራሱ እሱ ራሱ ብዙ ስህተት ያለበት ነው። ከሱ ቁጥር ላይ ተነስቶም ነገሮችን መተንተን ለስህተት ይዳርጋል። በመጀመሪያ ደረጃ የኢትዮጵያ የህዝብ ቁጥር በትክክል አልተቆጠረም። በትክክል ቢቆጠር አማራ በዚህ ሀገር ላይ አንደኛ ነው ብዬ ነው የማምነው። Data ዎቹ የሚያሳዩት እንደዛ ነው። Already ከበፊት የነበረው ከ74 ጀምሮ የነበረውን ቆጠራ ስታየው የሚያሳየው አማራ ቁጥር የተሻለ እንደሆነ ነው። ደግሞ just እዚህ ሀገር ነው የምንኖረው እኮ አይደል? የትም አይደለም የምንኖረው። እዚህ ሀገር ስታየው የአማራ ህዝብ ያን ያክል ከኦሮሞ ያን ያክል ልዩነት ያለው ህዝብ አይደለም። Then ያ ቁጥር ለመተንተኛ አይሆንም። ብልጽግና ብለው አሁን እያወሩበት ያሉት እንትን ፕሮግራማቸውን ስታነበው ክልሎችን ነው የሚወክሉት የሚመስለኝ። I think ክልሎችን ነው እንጂ አሁን ማንኛውም ሰው ለምሳሌ ሶማሌ የሚኖር አማራ የዛ ፓርቲ የዛ አካባቢ chapter ማስተባበሪያ አባል መሆን ይችላል። Because ወጥ ፓርቲ ነው። ወጥ ስለሆነ አንተ አማራ ስለሆንክ እዚህ አትሆንም ሊባል አይችልም ማለት ነው። ስለዚህ በዛ hierarchy ወደ ላይ ሊመጣ ይችላል። ወደ ላይ ሲመጣ ግን ያን ክልል ወክሎ በሚመጣው ኮታ ሊመጣ ይችላል ማለት ነው። Like አማራ ክልል የሚኖር ኦሮሞም በዛው በአማራ ክልል የብልጽግና chapter ወክሎ ይመጣል። የፓርቲው ደንብና ፕሮግራም እንደዛ ነው የሚለው እንጂ ክልሉ እንትኖችን ይሄ የህዝብ ማንነቶችን አይደለም የሚወክለው፣ ክልሎችን ነው የሚወክለው ነው የሚለው ማለት ነው። የክልሎቹ ማስተባበሪያ chapter ኦች አሉ። Premature እንዳይሆን እንያቸው፣ በተግባር እንያቸው የምለው እኔ ለዛ ነው። እርስ በርስ የሚዣበጥ ነገር አለ።
እስኪ እንደው ኢንጂነር ይልቃል እዚህ ጋር እንግዲህ ህገ መንግስቱ አልተሻሻለም። የምናወራው በዚህ ማዕቀፍ ውስጥ ሆነን ነው። ውክልና የሚሰጠው ለብሔር ብሔረሰቦች ነው፣ ለቋንቋ ነው የሚሰጠው። ቅድም አቶ ማሙሸትም እንዳሉት ማለት ነው። እና የቅድሙን ጥያቄ ጨምረው በዚህ ላይ አስተያየት ቢሰጡኝ።
እንግዲህ በመገለጫዎቹና በመሰረታዊ አስተሳሰቦች ላይ ጓደኞቼ ያሉትን ነገር እስማማለሁ። እኔም ያሏቸው ሀሳቦችን ግን ጠቅለል አድርጎ ለማስቀመጥ አሁን እንደሚታየኝ እነዚህ የፖለቲካ ኃይሎች አሰላለፍ ኢትዮጵያ በለውጥ ምጥ ላይ ነው ያለችው፣ በለውጥ አፋፍ ላይ ነው ያለነው። ለዛ ማሳያው ምልክቶች ብዙ ነገሮችን መጥቀስ ይቻላል። የሁሉም ሰው እይታ የሚሆነው እንግዲህ ለውጡ ወዴት በአዎንታዊ መልኩ ወደ ጥሩ ነገር ተለውጦ ኢትዮጵያ በእድገት ጎዳና ገብታ በልማት አጠቃላይ በማህበረሰባዊ ልማትም በኢኮኖሚም በማህበራዊም ወደፊት እንራመዳለን ወይስ ደግሞ ይሄ ያረገዝነው የለውጥ አመለካከት የለውጥ ምጥ አገሪቷን እስከ ማፍረስ ያደርሳል ወይስ ደግሞ አምባገነን የሆነ ኃይል መልሶ ላያችን ላይ ተጭኖ እንደገና ሌላ የመከራ ዘመን ይሆናል? እነዚህን ነገሮች የማሰብ እንጂ ለውጥ ምጥ ላይ መሆናችን የታወቀ ነገር ነው እና በዚህ የለውጥ ምጥ ውስጥ በጣም በሚደንቅ ሁኔታ ከዛሬ 50 ዓመት በፊት የነበረው የለውጥ የኃይል አሰላለፍ አሁንም ተመልሶ ጊዜና ዘመን ስለማይፈቅድ ትንሽ ነገሮቹ የለዘቡ ወይም ዘመኑን የመሰሉ ነገሮች ይምሰሉ እንጂ እነዛው ሰዎች እነዛው የፖለቲካ ኃይሎች አሁንም እዛው ላይ ነው የተቀመጡት። ሳይ ልዩነቱ የጠባይ ልዩነት አላቸው። የጠባይ ልዩነት ምንድነው? እየፈረሰ ያለ ኃይልና ወደ ስልጣን እየወጣ ኃይል አመሉና ጠባዩ የተለያየ ነው። የፈረሰ መንግስት የፈረሰ ኃይል ነገ ይህን እድል አላገኘውም ብሎ ስለሚያስብ ጨካኝ ነው፣ አፍራሽ ነው። የሚያደርገው ነገር ሁሉ አሁን ያለውን አጋጣሚ ነገ ሊያገኘው ስለማይችል ጊዜ ከሱ በተቃራኒ ስለሆነች የሚችለውን ሁሉ ጥፋት ወደ ስልጣን ለመምጣትም ቢሆን status quo ን ለማስጠበቅ የሚችለውን ያደርጋል። ይሄ የህወሓት ካምፕ የሚያደርገው ነገር ነው። የእነ አብይን ካምፕና ደግሞ በደርግ ብትመስለው ስልጣን ላይ ለመቆየት ሲል ነገሮችን ሁሉ የማለዘብ የማድበስበስ፣ ምክንያቱም ስልጣን ላይ ለመቆየት የሚገዛው ሀገር ይፈልጋል። የሚገዛው ሀገር እንዲቆይ ደግሞ ሌሎች የሚያፈርሱትን እሱ ሰብሳቢ ሆኖ መቆየት ይፈልጋል። ከዛ ያለፈ እንደሆነ እነዚህም ኦነግ የምትለው ኃይል እና ስብስቡ አጠቃላይ ከመቀሌው ኃይል ጋራ የስልጣን ሽኩቻና ምናልባትም ለጊዜው ከህወሓት ጋር ቀጥተኛ ግንኙነት ቢኖረኝ በፕሮፓጋንዳና በሚመጣው ነገር ይህን ሁሉ ጥፋት ካደረገ ኃይል ጋር እንጂ በአመለካከት በአስተሳሰብ አጠቃላይ በፖለቲካ ታሪክ አረዳድ ላይ ምንም ልዩነት የላቸውም። ለዚህም ነው እነ ፕሮፌሰር ሕዝቅኤል የመቀሌው ስብሰባ ላይ በስካይፒ ተገኝተዋል። ያን አስተሳሰብ እነ ጀዋር ሌሎችም ሰዎች በአንድ ወይም በሌላ መንገድ የሚጋሩት ነው። የሚያደርጉት ነገር በህዝብ ግንኙነት ስራ ውስጥ ይህንን ቀጥተኛ የሆነ ግንኙነት ብናደርግ ለምናደርገው የወደፊት ጉዟችን የዛ ጥላሸት እኛንም እንዳይቀባን ከሚል ካልሆነ በስተቀር ያው ናቸው። ስለዚህ ሶስቱም የሚራኮቱት ያኔ ኢህአፓ፣ መኢሶን፣ ደርግ ብለው አመለካከታቸው አንድ ነው። የሚጠሉት ዘውድንና የኢትዮጵያን ታሪካዊ አሰራር ማፍረስ ነበረ ከመሰረቱ። እነዚህኞቹም አሁንም የሚያደርጉት ነገር ያው ትግላቸው ከኢትዮጵያ አንድነት፣ ለኢትዮጵያ አንድነት መቆም መሰረታዊ የሆኑ አስተሳሰቦችን እነዛ ነው በመናድ ላይ የተመሰረቱ። ልዩነታቸው የስልጣን ሽኩቻ ነው። እነዛም የተቀዱት ከአንድ አይነት አመለካከት ነው። ነገር ግን ከስልጣን የራቀ ለስልጣን የቀረበ እና አዲስ ለስልጣን የታጨ ኃይል የሚያደርጉት ሽኩቻ ባህሪያቸውን ስለሚወስነው በዛ መንገድ የተወሰነ ሆነ እንጂ ትግሉ የኃይል አሰላለፉ ያን የተመለከተ ነው። ያሉት ስጋቶች ቅድም ጋሻውም ያሏቸው ናቸው። አሁን የመደመርን ሀሳብ ዋናው እንትናቸው ትናንትናም በብሔረሰቦች ቀን ላይ ያደረጉትን ንግግር አቶ ሽመልስ አብዲሳን ካየህ ህገ መንግስቱ የሚሻሻለው ህገ መንግስቱ በሚፈቅደውና በሚፈቅደው ብቻና ብቻ ነው ያለው። እንግዲህ የመደመር ትልቁ አቀንቃኝ ፓርቲ የኦህዴድ አመራር ናቸው። ህገ መንግስቱ በሚፈቅደው ብቻ ይሄ ህገ መንግስት ይሻሻል ከተባለ ህገ መንግስቱ ራሱ እንዳይሻሻል አድርጎ አስሮ የተቀመጠ ህገ መንግስት ነው። ይሄንን የህገ መንግስት የተከበረበትን 25ኛ ዓመት ሲያከብሩ የቃል ኪዳን የዜግነት ቃል ኪዳን የገባንበትን ቀን ብለው ነው የሚያከብሩት። ይሄ ህገ መንግስት እንግዲህ የኢትዮጵያ ቀን ይሉታል ጠቅላይ ሚኒስትሩ። ይሄ ህገ መንግስት ኢትዮጵያን የታደገ ነው፣ ኢትዮጵያን ያፈረሰ ነው። ይሄን ህገ መንግስትና ይሄን የብሔረሰቦች ቀን ማለት ህዳር 29 ህገ መንግስቱ የጸደቀበት ነው አይደለም? ይሄንን ቀን የኢትዮጵያ ቀን ብለው ነው ጠቅላይ ሚኒስትሩ ንግግር ያደረጉት። ስለዚህ ይሄ ማጭበርበር አለበት። መለስም ከነስዬ ሲለይ እኮ እሱ ኢትዮጵያዊ ሆኖ ለኢትዮጵያ የሚያስብ እነዛ ጠባብና ትምክህት ኃይሎች ሆነው ለትግሬና ለትግራይ ብቻ የሚያደሉ አድርጎ ያሳይ ነበር። በአብይ ቦታ ለማ ቢሆን ኖሮ በኢትዮጵያዊነት በመስበክ ለማ ከአብይ የበለጠ clarity ነበረው። ከስልጣን ስለተገፉ ግን ህዝቡን መሰረት አድርገው ሌላ ሌላ ጥያቄ ይዘው መጡ። ስለዚህ ሶስቱም የፖለቲካ ኃይል ለራሱ የስልጣን ሽኩቻ የለውጥ አመለካከት ኢትዮጵያ ውስጥ ስላለ በራሳቸው አምሳል ለመቅረጽ የሚያደርጉት እንጂ መሰረታዊ የኢትዮጵያን የፖለቲካ ጥያቄዎች ግምት ውስጥ አስገብቶ በድፍረት የተደረገ ክርክር የለም። ኢትዮጵያ ከየት ተነስታ ወዴት ነው የምትሄድ በሚለው ላይ ግልጽ የሆነ ነገር የለም። ይሄ ህገ መንግስት በምን ሁኔታ ይሻላል፣ ይሄ ሽግግሩ በምን ይመራል የሚለው ነገር አሁን የሽግግር ሂደቱ ሁሉ እኮ ዝም ብሎ ተዳፍኖ የኢህአዴግን ከግንባርነትና ከአጋርነት ወደ ውህደት መሄድ የለውጡ ዋና መሰረት አድርገው ነው የሚያወሩት እኮ። አሁን ለኢትዮጵያ የለውጥ ፋና ምን ይደረጋል፣ የፖለቲካ ኃይሎች አሰላለፍ እንዴት ነው፣ የኢትዮጵያ ጥያቄዎች እንዴት ይፈታል የሚለው ነገር ሁሉ አብቅቶ ኢህአዴግ ወደ ውህድ ድርጅት መምጣቱ የለውጡ ዋና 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 አጀንዳ ሆኖ ይሄ ደግሞ ትልቅ ቁም ነገር እንደሚሰራ አድርገው በዛ ዙሪያ ሆኗል እኮ ነገር ሁሉ። ስለዚህ ሶስቱም የፖለቲካ ኃይሎች የሚያደርጉት የፖለቲካ ሽኩቻ የኔ በልጥ የኔ በልጥ፣ ከስልጣን የራቀ ለስልጣን ያቆበቆበና ስልጣን ላይ ያለ የሚለዩት እነዚህ የተቀመጡበት ወንበርና ያሉበት ቦታ የትግላቸውን ጠባይና ሁኔታ ስለሚወስነው እንጂ ሁሉም ሶስቱም የፖለቲካ ኃይል አንድ ነው። ለኢትዮጵያ የሚበጅ ኢትዮጵያውያንን ሁሉ አስባብቶ ወደፊት የሚያራምድ የጋራ ራዕይ ያለው ኃይል አይደለም። የኢህአዴግና ይሄው የብሔር ብሔረሰቦች ሽርፍራፊ አመለካከት በየቦታው ቆመው ነው ያሉት። ከነዚህ ኃይሎች ደግሞ ኢትዮጵያ በምንም አይነት ለውጥ ታገኛለች ብዬ አላስብም። የነሱ መሳሳብ አገራችንን ወደ ሌላ ጥፋትና ወደ ሌላ ችግር ይወስዳታል የሚል ነው የኔ ግምገማ።
እሺ፣ አመሰግናለሁ። አቶ ማሙሸት፣ ሌላኛ ጥያቄ ላንሳና ከዚሁ ጋር በተያያዘ የተራራቀው የፖለቲካ ኃይሎች አሰላለፍ የጸጥታ ችግር እያመጣ መሆኑ ይታያል። በተደጋጋሚም እንግዲህ ይህ ኃይል አሰላለፍ ነው በኢትዮጵያ ፖለቲካም አዎንታዊ የማምጣትም እንዲሁም ደግሞ አሉታዊ የማድረግ እንቅስቃሴ ውስጥ የሚታየውና በሌላ በኩል ደግሞ የችግሩን ያህል ወንጀል ፈጻሚዎች ለይቶ ለሕግ የማቅረብ ስራ ሲሰራ አይታይም። በተለይ በዚህ የመንግስት መዋቅር ውስጥ ያሉት በፓርቲ ደረጃ እነ ኦህዴድን ብለው አዴፓን ብለው ሌላኛውም ኃይል ብለው ይህን ነገር ሲያደርግ አይስተዋልም እና የተጠያቂነት ችግር እንዴት ሊቀረፍ ይችላል ይላሉ?
እሺ፣ አሁንም በድጋሚ አመሰግናለሁ። እንደው ትንሽ እዚያ ፌዴራሊዝሙ ላይ ጨምርና ልምጣ። አሁን ይሄ ፌዴራል ስርዓቱ አደጋ ውስጥ ገብቷል እያሉ ህወሓቶቹ የሚናገሩት ንግግር በእውነቱ ኢትዮጵያውያንን ህዳር 29 ከመሰብሰብና ከማስጨፈር ወይም ደግሞ የባህል ጭፈራቸውን ከማሳየት የዘለለ ሆኖ አልታየም ነበር። ለምሳሌ እንደው እውነተኛ የሆነ ፌዴራሊዝሙ ስህተት ብዬ የማነሳው ይሄ ፌዴራሊዝም ስርዓት ቤንሻንጉል ያለውን የቤንሻንጉልን ህዝብ፣ የጋምቤላን፣ የአፋርና የሶማሌን ህዝብ እስከዛሬ ድረስ ያላካተተ፣ በእውቀታቸው፣ በችሎታቸው፣ በኢትዮጵያዊነታቸው ሀገር የመምራት ፍላጎታቸውን ወይም ደግሞ ብቃታቸውን እንዳያሳዩ የገደበ ፌዴራል ስርዓት ነው። ይሄንን ከምን አይነት መለኪያ ለክተውት ፌዴራል ስርዓቱ እየፈረሰ ነው የሚሉበትን ምክንያት በደንብ እንኳን ሊያስረዱ አልሞከረም። ቅድም ይልቃልም እንዳስቀመጠው፣ ወንድሜ ጋሻውም እንዳስቀመጠው የፌዴራል ስርዓቱ በአግባቡ ስራ ላይ እንዳይውል ማ ምን አደረገ የሚለው በህግና በአግባብ ቢጠየቅ ኖሮ ዛሬ እነዚህ ሰዎች እዚያ ሆነው እንዲህ አይነት መርዝ ባረጩ ነበር። የህግ የበላይነት ኢትዮጵያ ውስጥ ቢኖር ኖሮ እነዚህ ሰዎች ዛሬ እነሱ ያንን ሲያደርጉበት ነበረው ቦታ ውስጥ ነበር የሚኖሩት እና ህግ እነሱ ራሳቸው ህጉን ስለገደሉት አልቀበሩትም። ስለገደሉት ብቻ ገና አልተቀበረም። ስለገደሉት ያንን ህግ የሚያስከብር አካል በመጥፋቱ ዛሬ ለሌላ ችግር ለሌላ መዘዝ እየተንደርደሩ እንደሆነ ይሰማኛል። እንግዲህ የህግ የበላይነት በሌለበት ሀገር ላይ ስለ ዲሞክራሲ፣ ስለ ሰብአዊ መብት፣ ስለ ምርጫ፣ ስለ ሌላ ሌላ፣ ስለ ጥቅም፣ ስለ መብት፣ ስለ መኖር አለመኖር ሊነገር አይገባም። የአንድ ሀገር ምሰሶ፣ የአንድ ሀገር የመጨረሻ ወሳኙ ነገር ዋልታው ተብሎ የሚታወቀው ህግ ነው። ህግ በሌለበት ሀገር ላይ ሰብአዊ መብት የለም። ህግ በሌለበት ሀገር ላይ ዲሞክራሲም አይታሰብም። ምክንያቱም እነዚህ ሁሉ ማጠንጠኛቸው ህግ ነው። ዞሮ ዞሮ ሄደው የሚሄዱት ህግ ነውና እነዚህ ሰዎች ደግሞ በመጀመሪያ ደረጃ ያጠፉት የህግ ስርዓቱን ነው። ዳኝነቱን፣ ፖሊሱን፣ ፍትህ ስርዓቱ፣ አቃቤ ህጉን በሙሉ በአንድ ፓርቲ ውስጥ አስገብተው ስለነበረ የሚጠይቅም የሚጠየቅም ባለመኖሩ እስካሁን ድረስ አጥፊም ተጎጂም አብረው እየተመሳቀሉ ያሉበት ሂደት ነውና ዛሬ እነዚህ ሰዎች የሚያነሱት ሀሳብና የሚያራግቡት ሂደት ሲታይ የዚያ መነሻ ነው። አሁን ያለው በስርዓት ላይ ያለው መንግስት በመጀመሪያ መንግስት ነኝ ካለ፣ የዜጎችን መብትና ጥቅም አስከብራለሁ ካለ በመጀመሪያ በጥያቄነት መጠየቅ ያለበት እንደነዚህ አይነት ሰዎች ነው። ምክንያቱም ያ በማስ የተፈጸመ ወንጀል አንድ ቦታ ላይ ባለመቆሙ ዛሬም እየቀጠለ ነው ያለው። የትላንቶቹ ቢጠየቁ ኖሮ ለነገዎቹ ወይም ለዛሬዎቹ እንዲገታ ያደርግ ነበር፣ መማሪያ ይሆን ነበር። ያ ባለመሆኑ ዛሬ ሰዎች በወንጀል ላይ ወንጀል እየደረቡ ይሄዳሉ። ጠያቂም የለም ተጠያቂም የለምና የመሰባሰቡ የምኑ የምኑ ሂደት ሁሉ ሊሆን የሚገባው ህግ ቢኖር ኖሮ የሚሰበሰቡትም የተበተኑትም በህግ ስርዓት ውስጥ በሲስተሙ ቢፈሱ ችግር የለም። አሁን ለምሳሌ እንደው ዝም ብለህ አንዳንድ ሀገሮችን ብታይ የህግ ስርዓታቸውና ሲስተማቸው ትክክለኛ ስለሆነ መንግስት ኖረ አልኖረ ለነሱ ጉዳያቸው አይደለም። ፍርድ ቤቱ በአግባቡ ስራውን ይሰራል። ጤና ሚኒስተሩ በአግባቡ ይሰራል። ፖሊስ ስራውን ይሰራል። ዳኝነቱ ስራውን ይሰራል። አቃቢ ህጉ ስራውን ይሰራል። መንግስት መኖሩንም አለመኖሩንም የማያውቁ ሀገራትና ህዝብ አሉ። እኛ ሀገር ግን የህግ የበላይነት ስለሌለ ማንም እንደፈለገ ስለሚያደርግህ ሁሌም ሰው እጁን የሚዘረጋው መንግስት አለ ብሎ ወደ መንግስት ነው የሚዘረጋው። መንግስት ደግሞ የህግ የበላይነትን ማስከበር ካልቻለ ምን ይሆናል? ትርምስ ይመጣል ማለት ነው። ትርምስ መጣ ማለት ደግሞ አገር ይፈርሳል ማለት ነው። ስርዓት አልበኝነት ይነግሳል ማለት ነውና እኔ የማስበው የነዚህ ሰዎች አካሄድና የፌዴራል ስርዓቱ ፈረሰ፣ የህግ የበላይነት እየተጣሰ ነው፣ ዜጎች እየተፈናቀሉ ነው የሚልም ጥያቄ ያነሳሉ ስሰማቸውና ያስቀኛል አንዳንዴ። ማን ነበር ያን ሁሉ ዜጋ ሲያፈናቅል የነበረው? ትላንት የበደኖው ተረስቷል።
የአርባ ጉጉ የአሰቦት ገዳሙ ተረስቷል። አርሲ ወተር ጋራ ሙለታ የተፈጸመው ሀረር ተረስቷል። አሁን እኮ የዚያ ቀጣይ ነው ደግሞ አሁን ዛሬ ጣፎ የሚፈናቀለው፣ ዛሬ በመላ ሀገሪቱ የሚፈናቀለው ህዝብ፣ የሚደበደበው ህዝብ፣ የሚገደለው ህዝብ እኮ የዚያ ቀጣይ ነው። ማቆሚያ መቋሚያ ነገር ስላልተበጀለት ነው። ስለዚህ እነሱ የቀበሩት ፈንጅ ነው አሁን በየቦታው እየፈነዳ ያለውና እንደውም ራሳቸውን ነው እነዚህ ሰዎች blame ማድረግ የነበረባቸው፣ መስደብ የነበረባቸው ራሳቸውን ነበር። እንደውም የኢትዮጵያን ህዝብ ይቅርታ ጠይቀው አዎ የኛ ስህተት የኛ ጥፋት ነበር ይሄንን ለዚህ የበቃውና አሁን ላለው እንትን ይቅርታ ጠይቀናልና ህዝባችንም ብለው ዛሬም ያንን የትግራይን ህዝብ ወንድማችንና ህዝባችንን ለመለየት ለመገንጠል ከመሞከር ይልቅ ያንን ህዝብ ከሌላው ወንድሞቹ የኢትዮጵያ ህዝብ ጋር ተቀላቅሎ በሰላምና በመኖር ሂደት ውስጥ መስተጋብሩን ማህበራዊ ህይወቱን እንዲመሰርት ማድረግ ማስቻል ይገባቸው ነበር የሚል ነው እንግዲህ ያለኝ።
እሺ፣ አመሰግናለሁ። ይሄኛው ጥያቄ እንዳለ ሆኖ አንድ ተጨማሪ ጥያቄ ልጨምርልና ተጠያቂነትንስ ያለማስፈን ምንጩስ ከወዴት ነው ብለው ያስባሉ? ምንድን ነው ትላለህ?
Okay፣ ከዛ በፊት ግን ያ የመጀመሪያውን ርዕስ digest ማድረግ ነበረብን። ሰፊ እንትን ነው፣ ዝም ብለን ማለፍ አልነበረብንም። ወደዛ መመለስ ይኖርብኛል ማለት ነው። እንግዲህ ብዙ ጊዜ አሁን በተለይ እኔ አሁን የአማራ ታጋይም ነኝ ስላልኩኝ እንደው የኃይል አሰላለፉን አሁን ይልቃል ሲያወራም እያየሁት ነበረ። የኃይል አሰላለፉ ልክ 60 ምናምን እዚህ ሌላ ቡድን፣ እዛ ሌላ ቡድን፣ እዚህ ሌላ ቡድን፣ ጤና አማራ የሌለበት አይነት የሚያስመስል ማለት ነው። እንደዛ አይደለም አሁን ያለው። አሁን አማራ ትልቅ stake አለው። አሁን በሚደረገው revolution ም ከስር ከስርም እየተከታተለ ማስተካከልም ይችላል፣ challenge ማድረግ ይችላል፣ ሌላም ሌላም ማለት ነው። አብን አለ፣ አዴፓ አለ። እኔ እንደዚህ አይነት አስተያየት መስጠት ምናልባት አንዳንዴ ችግር ይሆናል እንጂ የህወሓት ስርዓት ተነቅሎ እንዲወድቅ ከፍተኛውን ድርሻ ህዝቡ ይወጣ እንጂ አዴፓ ውስጥ የነበሩ አመራሮችም ከፍተኛ የሆነ ድርሻ ነበራቸው። ያን የአዴፓ ከፍተኛ ድርሻ ጠቅልሎ ለእነ አቶ ለማና ለኦዲፒ አማራ ላይ የነበረውን ትግልም የወጣቱን ትግል ጠቅላላ ለቄሮ መሰጠቱ ያ ከፍተኛ የሆነ ችግር after revolution ከፍተኛ የሆነ ችግር እንዲፈጥር አድርጎታል ብዬ አስባለሁ። የኃይል ሚዛኑ ወደ አንድ አካባቢ ብቻ concentrate እንዲያደርግ ተሰርቶ ነበር ብዬ አስባለሁ። ስለዚህ አማራውን ከፍተኛ ድርሻ አለው። ነገሮችን ሲበላሹም አብሮ በማበላሸት እንበለው፣ የሚስተካከሉም ከሆነ ደግሞ አብሮ በማስተካከል ማለት ነው እንጂ ምንም የሌለንበት ሌሎቹ በሚያደርጉት ብቻ እጣ ፈንታችን እንደው ሌሎቹ የሚወስኑት ብቻ አድርገን መተንተን ስህተት ላይ ይጥለናል። አንዱ እሱ ነው። ሁለተኛው ውህደቱ ነው። ይሄ የብልጽግና ወደ አንድ መምጣት ማለት ነው። ድጋሚ እንመጣበታለን ብዬ ነው ቅድም የተውኩት እንጂ ለምሳሌ የቤንሻንጉል ጉሙዞቹ፣ የጋምቤላ፣ የአፋር፣ የሶማሌ ኃይሎች ወደ መሀል ወደ center መምጣታቸው የኃይል ሚዛኑን even የማዛባት እድል አለው። የኃይል ሚዛኑን የማዛባት ከዚህ በፊት የነበሩት power contenders TPLF ወይም የትግራይ የአማራና የኦሮሞ elite ኦች ብቻ ነው የነበሩት። አሁን የሶማሌ፣ የአፋር፣ የጋምቤላ፣ የቤንሻንጉል ጉሙዝ ሲመጡ ይሄን ሚዛን የማዛባት እድላቸው በጣም ከፍተኛ ነው። Then እኔ ለአማራ advantage ነው ብዬ ነው የማስበው። Because የአማራ ህዝብ እነዚህ ሁሉ አፋር ይኖራል፣ ሶማሌ ይኖራል፣ ጋምቤላ ይኖራል፣ ቤንሻንጉል ጉሙዝ ይኖራል። Then በእነዚህ ድርጅቶች ውስጥ በዛ ውስጥ ይሳተፋል። እዛ ውስጥ ተወክሎ የመምጣት እድሉን ከፍተኛ ነው። Because አንድ ፓርቲ ስለሆነ፣ አንድ ድርጅት ስለሆነ ተወክሎ ይመጣል። ተወክሎ ካልመጣ ውሸት ነው ማለት ነው። ያ ሌላ አይነት ትግል ይጠይቃል።
እንደው እዚህ ጋር ወደ ይሄኛው ጥያቄ መለሳለሁ። ለአቶ ማሙሼ ልስጠውና እድሉን ይልቃልም በዛው ትወስዳለህና ኢንጂነር፣ እነዚህ ሁሉ ያሉት ህጉ አልተቀየረም ብለናል። ለምሳሌ አሁን የቤንሻንጉል ጉሙዝ ላይ አሁን አንተ ተወክሎ ይመጣም ብለሃል። ነገር ግን ውክልናው ህገ መንግስቱ የሚሰጣቸው እዛ አካባቢ ያለው የክልሉ ህገ መንግስት የአምስቱ ብሔረሰቦች ናቸው ነው የሚለውኝ። 50+1 ያለው የአማራ ህዝብ ግን ውክልና የለውም። ቅድምም አሁን ለምሳሌ የአዴፓ ድርሻ ከፍተኛ ነው ብለናል አይደል? ይሄን ለውጡን የሚባለውን ነገር ለማምጣት ነገር ግን ያንን ነገር የህዝቡን ጥቅም ሲያስጠብቅ አናስተውልም። ከዚህ አንጻር እንደው እርስዎ ምን ይላሉ?
እኔ እንግዲህ አሁን ለውጥ አለ የለም ወይ የሚለውንም በራሱ ማየት እፈልጋለሁ። ምክንያቱም ለውጥ ማለት ምንድን ነው? ለውጥ በራሱ የአሰራር፣ የ system፣ የመዋቅር፣ የአደረጃጀት ለውጥ መኖር መቻል አለበት። እኔ አሁን አለው ላይ አገር ላይ ለውጥ የሚባል ነገር አላየሁም። ያው ስርዓት ነው ያለው። በስልጣን ላይ ያሉ ሰዎችም ይነስም ይብዛ በየእርከኑ በስልጣን ላይ የነበሩ ሰዎች ናቸው። በስልጣን ላይ የነበሩ ሰዎች ናቸው። እዚያው ላይ የተቀመጡ ሰዎች ናቸው። እኔ አሁን አዴፓ የዚያ የለውጥ ኃይል ነው የሚለውን አስተሳሰብ በግሌ አልቀበልም። ምክንያቱም ያንን ለውጥ ያመጣው የአማራ ወጣት ነው፣ የአማራ ተጋድሎ ነው። ከዚያ ስንመጣ ደግሞ የኦሮሞ ወጣት ተጋድሎ ነው። የነዚህ የሁለት ህዝብ በተለይም ደግሞ በአርባ ምንጭና በወልቅጤ አካባቢ የተካሄደው የደቡብ ህዝብ ተጋድሎ ያመጣው ውጤት እንጂ ደህዴንም አላመጣው፣ ብአዴንም አላመጣው፣ ኦህዴድም አላመጣው። የለውጥ ኃይል እየተባሉ የሚሞጋሹትም ያለ ስራቸው ያለ ስማቸው ነው ስም እየተሰጣቸው ያለው። ይሄ ትክክል አይደለም። በተዛባ መልኩ የህዝብን ያ ሁሉ ደም ሲፈስ፣ ያ ሁሉ ወጣት ሲታሰር ከአማራ ከአዴፓ ባለስልጣኖች ደጃፍ መስሎኝ የሚመጣ ያ ሁሉ ወጣት እንግዲህ እኛ በአይናችን ያየነው አሳሪ ደብዳቢ የብአዴን አመራር ነበርኩ እዚያ ውስጥ የነበረው። ባህር ዳር ፖሊስ 9ኛ ፖሊስ ጣቢያ እኮ፣ ጎንደር 9ኛ ፖሊስ ጣቢያ እኮ የብአዴን አመራሮች እኮ የሚገርፉበትና የሚገሉበት የነበረ ነው። ከዚያ የተረፈው ነው መጥቶ እኮ ማዕከላዊ የሚገባው። ከዚያ የተረፈ ከማዕከላዊ የተረፈው ነው እኮ ቂሊንጦና ቃሊቲ፣ ዘዋይና ሸዋሮቢት የሚሄደው። ስለዚህ ያለ ስማቸው ስም ተሰጥቷቸዋል። ችግሩ ይሄ ነው። በእኛ ሀገር ታሪክ እንዲህ አይነት trend አለ። ታጋዮቹ የሚገፉበት፣ አርበኞቹ የሚገፉበት፣ ነገር ግን ሲያጎበጉቡና ዙሪያውን ሲጨፍሩ የነበሩ ሰዎች ወደ ስልጣንና ወደ አመራርነት የሚመጡበት ሂደት ዛሬ ብቻ አይደለም። በንጉሱ ስርዓትም ጊዜ ይሄ ተፈጽሟል። ይሄ ተፈጽሟል። አርበኞቹ በሀገር ውስጥ ሆነው ዋጋ የከፈሉት ያንን ሂደት ላስታወሰውና ወደኋላ መለስ ብሎ ታሪኩን ላነበበው ሰው በጣሊያን በ5 ዓመቱ ጊዜ የተከፈለውን ዋጋና መስዋዕትነት ንጉሱ አገር ቤት ከገቡ በኋላ ደግሞ እነማ ከባዋቸው አርበኞቹ ምን እንደተፈጸመባቸው የምናየው ሂደት ነው። ይሄ አሁንም ተከስቷል። ያ ሁሉ ተጋድሎ የፈጸመ የአማራ ወጣት እንደገና ዛሬም እየተፈረጀ ዛሬም እኮ ፋኖ በሚል እየተገፋ ያለበት ሂደት ነው። ስለዚህ ያለ ስማቸው ስም መስጠት ትክክል አይደለም። የተደራጀ በደንብ የተዋቀረ ኃይል ባለመኖሩ ኦህዴድና ብአዴን ወደ ስልጣኑ መጥተዋል፣ ይዘው ሄደዋል። ሌላ ኃይል ስለሌለ፣ ሌላ ኃይል ቢኖር ኖሮ፣ የተጠናከረ ኃይል ቢኖር ኖሮማ ሁሉም ኢህአዴግ የሚባለው እንትን ፈርሶ ስር ነቀል የሆነ ለውጥ መምጣት ነበረበት። ያ እንዳይመጣና ጥገናዊ ለውጥ ወይም ደግሞ እንደገና ኢህአዴግ ራሱን survive እንዲያደርግ የተመቻቸለት እድል የተዘጋጀ የተደራጀ ኃይል ባለመኖሩ እንጂ የነሱ የለውጥ አቀንቃኝነት አልነበረም። ይሄ ሀቅ በሚገባ መነገር አለበት። ሌላው ለአማራ አደረጃጀት አሁን የብልጽግና ፓርቲ የተሻለ እድል ይሰጠዋል የሚለውንም በግሌ አልስማማበትም። ምክንያቱም የአማራ ሕዝብ ይዞ የሚሄደው እኮ አሁን ማንን ነው? ዞሮ አዴፓን አይደለም ይዞ የሚሄደው። እዚያ ብልጽግና ውስጥ የገባው እኮ አዴፓ ነው። አዴፓ በዚህ 27 ዓመት ውስጥ 28 ዓመት ውስጥ ለአማራ ሕዝብ ምን ሚና ተጫወተ የሚለው በግልጽ መቀመጥ አለበት። ምን ተጫውቷል? እነሱም ራሳቸው በአንዳንድ መግለጫዎቻቸው እንደሚሰጡት ተጭነውን ሀሳባችንንና አስተዋጽኦአችንን እንዳናበረክት ተገፍተን የሚሉት አለ። ያ የተገፋ ኃይል ነው ዛሬ እዛ ውስጥ ያለው፣ ሌላ ኃይል የለም። እነዚህ ሰዎች ያኔም ባለስልጣን ናቸው፣ ዛሬም ባለስልጣን ናቸው። ስለዚህ እኔ ለአማራም ህዝብ ይሁን ለኦሮሞም ህዝብ ይሁን ለሌላውም ህዝብ የሚበጀው የኔ የሚለውን አካል ለመምረጥ መደራጀትና ከኢህአዴግ የሚጠብቀውን ነገር ማቆም ነው። ኢህአዴግ ለፕሮፓጋንዳ እንዲመቸው ወደ ብልጽግና መጥቷል። በብልጽግና ደግሞ የተወሰነ ጊዜ ስልጣን ማራዘሚያ ካልሆነ በስተቀር ለህዝብ የሚበጅ ስራ ይሰራል ብዬ አላምንም። አይሰሩምም ደግሞ ስብስቡ ያው ነው።
ኢንጂነር ይልቃል ምን ይላሉ እንደው በዚህ ጉዳይ ላይ?
እኔ መቼስ ቅድም እንደተባለው ስለ ለውጡ ከተባለ ኦህዴድ የለውጥ ኃይል ከሆነ ወይም አዴፓ የለውጥ ኃይል ከሆነ ጋሻውን የእናንተ እየተደበደብን እነሱ እየደበደቡን እኛ እየተደበደብን ሰልፍ ስናደርግ ነበር። እነ ማሙሸት ደግሞ ከኛ ቀደም ብሎ በሚዘገንን ሁኔታ፣ ሰውን በማይሰማበት ሁኔታ፣ የት እንደታሰሩ በማይታወቅበት ሁኔታ የልጅነትና የጨዋታ እድሜያቸውን በየእስር ቤቱ ጨርሰውበታል። ስለዚህ በዛ ሂደት የህዝብ ግፊት ሲመጣ ጌቶቻቸው ላይ እነሱም አምፀዋል፣ የራሳቸውን አስተዋጽኦ አድርገዋል። ስለዚህ በለውጥ ሂደት ውስጥ ከተባለ የኦሮሚያ ወጣቶች ሰልፍ ሲወጡ ሳያስፈቅዱ አሳውቆ ብቻ ሰልፍ መውጣትን እኮ እኛ እየተደበደብን አስተምረናል።
ስለዚህ በዛ የለውጥ ሂደት ውስጥ አዴፓና ኦዴፓ አሉበት የምትለውን ያህል እኛና እኛን መሰሎች ሁሉ አሉበት። የፕሬሱ፣ የግሉ ፕረስ ያ ሁሉ መሰቃየት፣ ያ ሁሉ መደብደብ፣ ያ ሁሉ መሳደድ ያደረጉት ነገር አሉበት እና የተለያየ ኃይል የተለያየ ነገር ተደምሮ ተደምሮ የመጣ ነገር እዛ ጫፍ ላይ ማሙሸትም እንዳለው አዴፓና ኦዴፓ ስለነበሩ ይሄ ስርዓት በእንጭጩ መቅጨት በሚለው አዲስ የፖለቲካ ኃይል እንዲፈጠር ስለማይፈልግ ፖለቲከኞችን የየራሳችንም ድካምና የፖለቲካ culture ኡ እንዳለ ሆኖ እየሰባበረ እየሰባበረ አማራጭ ኃይል በሌለበት ሁኔታ እነሱ ነበሩ፣ አሁንም እነሱ አሉ። እነሱ ግን እየተሻሻሉ ነው ወይ እየተለወጡ ነው ወይ ለኢትዮጵያ የሚበጅ ይዘው ነው ወይ የመጡት የሚለውን አይደለም። እኔ ስለ እነሱ ውህደት ምንም የሚያገባኝም ነገር አይደለም፣ ጉዳይም አይደለም ስለ ኢህአዴግ ውህደት። ግን አጠቃላይ የኢትዮጵያን ለውጥ በተመለከተ ግን የኃይል አሰላለፎችን ሳይ የኃይል አሰላለፎች አጠቃላይ የሚታየው እዛ ውስጥ እኛም አለንበት። እነዚህ ኃይሎች አይጠቅሙም፣ የተለየ አማራጭ ማየት አለብን ነው እንጂ እዛ ውስጥ የአማራ ወጣቶች እንቅስቃሴ መኖሩን መናገርም አያስፈልግም። የአማራ የፖለቲካ ኃይልና የአማራ nationalism እንቅስቃሴ መውጣት በወደፊቱ የፖለቲካ አሻራ ላይ የራሱ አስተዋጽኦ እንደሚኖረው እስካልተዘናጋ ድረስ የወደፊቱን እንደ ድሮው መታለል ከሌለበት አጀንዳዎቹን በግልጽ እስከገፋ ድረስ አቋም እስከያዘ ድረስ በሚፈጠር ብዥታ ውስጥ ራሱን ሳያታልል ግልጽ ነው articulate አድርጎ ጥያቄዎችን እስከያዘ ድረስ የወደፊቱን ሁኔታ የመቀየር ትልቅ ኃይል ያለው ንቅናቄ እንዳለ ይገባኛል፣ እገነዘባለሁ። አሁን ባለው የፖለቲካ ኃይል አሰላለፍ ግን ኢህአዴግ አዲስ ኃይል እኮ አልመጣም ጋሻው፣ አሁን አንተ ያልከው እንጂ የአደረጃጀት ለውጥ ነው ያሉ እንጂ ኢህአዴግ ውስጥ የነበሩ ናቸው እኮ። አሁን የተዋሃዱት ድርጅቶች ኢህአዴግ ነው 27 ዓመት መድረሻ አሳጥተው ሲገዙን የነበሩ እንጂ the only ነገር አጋር የነበሩት ግንባር የነበሩት ውህደቱ ነው። አንድ form ያዙ። በፊት transformation ይሉ ነበር፣ አሁን ብልጽግና አሉ። በፊት ትምክትና ጠባብ ይሉ ነበር፣ አሁን ደግሞ ዋልታ ረገጥነትና ጽንፈኝነት ይላሉ።
አዎ፣ እንደው እዚህ ጋር አያይዤ አንድ ጥያቄ ልጨምርና
ስለዚህ በምንም አይነት ህገ መንግስቱ አሁንም ራሱ ብልጽግና ፓርቲ ያሉት እኮ ኢትዮጵያ የሚለውን ቃል ላለመጠቀም እኮ ነው። የኢትዮጵያ ብልጽግና ፓርቲ ነበር በፊት ሲያስተዋውቁ የነበሩት።
እዚህ ላይ አንድ ጥያቄ ልጨምር። አሁን እንግዲህ ጋሻውም ያለው አለ፣ አቶ ማሙሸትም ያነሳው ሀሳብ አለ። እንግዲህ እነዚህ ሁሉ የሚሄዱት ኢህአዴግም ይሁን ብልጽግናም ይሁን ለ86 መንግስት ባመነው ሰዎች ሞት ምክንያት የሆነው የተለያዩ ሰዎች በአንድ message እንኳን ያስተላለፉት መልእክት ይሄን ነገር መቀየር አልቻለም ይሄ መንግስት፣ ስለዚህ በዚህ ልክ የምናምንበት ሂደት የለም የሚሉ የተለያዩ ሰዎች ጎራ ተከፍለው አሁንም ድረስ የሚበጣበጡ ሰዎች አሉ። ስለዚህ ብልጽግናም ሆነ ኢህአዴግ የተለየ ለውጥ የለውም የሚል ሀሳብ አለና በዚህ ጉዳይስ?
እዚህኛውን ጉዳይ ሌላ እንትን ውስጥ ገባን ማለት ነው። ሳታስጨርሰኝ ለማሙሸት ስለሰጠኸው እኔ ባላልኩት ነገር ላይ ነው ያወሩት። እሺ መጨረስ ነበረብኝ እኔ ምን ማለት እንደፈለግኩ ማለት ነው። እኔ መቼም ይሄ TPLF በአንድ ወር ወይ በ2 ወር ወይ በአንድ አመት በ2 አመት ትግል ነው የተባረረው ብዬ ራሴን ማሞኝ ሞኝ አይደለሁኝ። Day one ጀምሮ ቤተ መንግስት የገባለት ገና ከአንደኛዋ ቀን ጀምሮ የነበረ ትግል ተደምሮ ነው እነዚህ ሰዎች የተሸኙት ነው። በዚህ ውስጥ እኔ role ነበረኝ፣ ይልቃል role ነበረው፣ ማሙሸት ነበረው፣ የሞቱ ጓዶቻችን role ነበራቸው፣ ሌላውም አለው። እንደዚሁ ሁሉ አቶ ለማ role ነበረው፣ አቶ ገዱ role ነበረው፣ ሌሎቹም role ነበራቸው። ይሄንን የእነሱን role ridicule እያደረግን እንትን የምንል ከሆነ አንደኛ just ም አይደለም by the way ማለት ነው። ይሄን ማመን አለብን።
አላረግንም አላረግንም እኮ ማንም አላረግም።
አቶ ቹቹ አለባቸው መጽሐፍ ሲጽፍ የአማራ struggle ላይ የነበረውን አስጠንቸዋለሁኝ አለኝ እና ማን ምን role ነበረው የሚለውን ሳጠና 32% ብአዴን role ነበረው ለዛ አማራ ላይ ለተደረገው struggle ማለት ነው። ለምን አደረጉት? እንግዲህ ያን ከጌቶቻቸው ለመውጣት ኃይል ለማሰባሰብ ሌላም ሌላም ነገር ሊሆን ይችላል። ብቻ ግን role ነበራቸው ነው። ይሄን role ጠቅልለን ለኦዲፒ የወጣቱን role ደግሞ ለቄሮ መስጠታችን በኋላ ለሆኑት ነገሮች ሁሉ
ማንም አልሰጠም እኮ ጋሻው፣ ራሳቸው ናቸው የሰጡ።
የራሳቸው ናቸው።
ራሳቸው መንግስቱ ነው ተቀምጦ አሁን የኦሮሞ መንግስት ነው ያለው እያሉ እና አብይ ኦሮሞ መምራት አይችልም ተባልን እያሉ በታሪክ አጋጣሚ እኛ ላይ እጅ ወድቋል ሲሉ አቶ ደመቀ ምክትሉ ነው እዛ ቁጭ ብሏል።
እንነጋገር።
እኔ ምን ልበልለት ታዲያ ይሄንን?
እንግዲህ ይሄን
ስለዚህ እኛ አይደለንም የሰጠን፣ የሰጡ ራሳቸው ናቸው። ይሄንን አሁን ተወኝ። በአዲስ አበባ ላይ የኔ ሀገር ናት ሲል ኦህዴድ መንግስት መግለጫ ሲያወጣ ብአዴን አብሮት ቁጭ ብሎ ነው። የኦሮሞ ነው ታሪካዊ የመምራት ታሪኩ ሲሉ ኦህዴዶች ሲሉ ብአዴን እዛው እኩል ተቀምጦ ነው። ስለዚህ ህዝብ አይደለም ለኦህዴድ የሰጠ፣ ራሳቸው ናቸው። ራሳቸው leadership assume ስላላረጉ ራሳቸው የተሰጣቸውን እንደ ማናጀር ከመስራት ይልቅ leadership ኡ ነው ያንን leadership ማሳየት ስላልቻሉ ነው እንጂ ማንም እኔ በግሌ
well እንግዲህ እኔ
እርሳቸው ይጨርሱና አቶ ጋሻው ይጨርስና
አሁን አልሰጡም credit አልሰጠንም ብለን አላልንም ማለት ነው።
ሀሳቤ ልጨርስ። ለምሳሌ ኢሳትን ጨምሮ በተለይ የአንድነት group ነኝ ብሎ ራሱን የሚጠራው ቡድን ከፍተኛ የሆነ ፕሮፓጋንዳ ይሰራ ነበር። ከፍተኛ የሆነ ፕሮፓጋንዳ ይሰራ ነበር ማለት ነው። ልክ ለእኔ ያልኩትን ኃይል ማለት ያኛውን ወደ መሀል ለማምጣት ወደ ኢትዮጵያዊነት ለማምጣት በሚል ከፍተኛ የሆነ ፕሮፓጋንዳ ይሰራላቸው ነበረ። ያ በኋላ እብጠት እንዲሰማቸው ለውጡን እኛ ብቻ ያመጣ ነው የሚል እብጠት እንዲመጣ አድርጓል ነው። ይሄ ደረቅ fact ወደ ኋላ ሄደን የምናየው ደረቅ fact ስለነበረ ማለት ነው። እኔ ለውጥ ሲባል በአንድ ቀን የመጣ ስላልሆነ gradual ስለነበረ ለውጡ ለዚህ ለውጥ አስተዋጽኦ ነበራቸው ማለት ነው። አስተዋጽኦ ነበራቸው። ስንት percent ነው? 1% ከሆነ አስተዋጽኦ ነው by the way ማለት ነው። ቹቹ እንዳለው 32% ላይሆን ይችላል፣ 1% ሊሆን ይችላል። በእኔና በአንተ ጥናት ብናጠነው ያ ራሱ ምን ይፈልጋል? Recognition ይፈልጋል ነው። እንኳን አዴፓና ኦዴፓ ይቅርና እኔ ህወሓትም ለዚህ ለውጥ ተባብሯል ብዬ ነው የማስበው። ቤተ መንግስት ላይ እዛው ወደ መቀሌ ባያፈገፍግና እዚሁ ቢጋፈጥ እኮ ይህ ሀገር ምናልባት collapse ሊያደርግ ይችል ነበር። ያ ራሱ እኔ እንደ አንድ እድል ነው መታየትም ያለበት ነው ብዬ አምናለሁ። Then ከዚህ ኃይል ነው ማየት ያለብን። አሁንም ኦዴፓ ነው፣ አሁንም አዴፓ ነው፣ ብልጽግና አሁንም ሲመጡ እነሱ ነው የሚመጡት። Yes ትክክል ነው። ግን ደግሞ ትናንት ያየነው አዴፓ አይደለም። በነገራችን ላይ የኔ ያንተ ጓደኞች እኮ join አድርገዋል አይደል? ይሄን credit መስጠት አለብን። እኛ ጋር የነበሩ ልጆች የኛ ጓደኞች join ያደረጉ አሉ። Then some kind of የመሻሻል እንትን ያሳያል። እንደው እውቅና እየሰጠን ብንሄድ እግረ መንገዱን ጥሩ ነው።
የእኛ ጓደኞች ነው እንጂ የተለወጡ ኢህአዴግ አልተለወጠም። ጋሻው
No አይ እንትን አናስመስለው።
እርሳቸው ይጨርሱና
ስለዚህ እኔ ብልጽግና ለአማራ ይጠቅማልም አይደለም። እኔ አሁንም በትክክል ተረዱኝ ሀሳቤን መጀመሪያ ማለት የፈለግኩት ለምሳሌ የሶማሌ ወደ መሀል ሀገር መምጣት ከአማራ ጎን የመቆም እድል ካለው አማራ ጥቅም አለው ማለት ነው። እንትወውስን ከአማራ ጎን አይቁም። ከኢትዮጵያዊነት ከኢትዮጵያ ጎን ኢትዮጵያ ከሚባለው ሀሳብ ጎን ከቆመ ራሱ ያ ራሱ አንድ የኃይል ሚዛን ነው። አንድ የኃይል ሚዛን TPLF ማጥፋት የሚፈልገውን ወይም ምንለው OLF ም ሆነ ሌላው ማጥፋት የሚፈልገውን የኢትዮጵያዊነት ካስማ ለማቆም አፋሩ የሚቆም ከሆነ አንድ እገዛ ነው ማለት ነው። በብልጽግና ፓርቲ ደንቡን እኔ አንብቤዋለሁ፣ ፕሮግራሙን አንብቤዋለሁ። ማንኛውም ኢትዮጵያዊ የፓርቲው አባል ይሆናል ይላል። እዚህ ሶማሌ የሚኖር አማራ አባል መሆን ይችላል ማለት ነው። ጎንደር የሚኖር ኦሮሞ የዛ አባል መሆን ይችላል ማለት ነው። መቀሌ የሚኖር አማራ የዛኛው chapter አባል ሆኖ መምጣት ይችላል ማለት ነው። Then የአማራ ሕዝብ በመላው ኢትዮጵያ ተሰባጥሮ ከመኖሩ አንጻር ሲታይ ይሄ advantage ይኖረዋል በ long run ማለት ነው። ዛሬ ማለት አይደለም፣ በ long run advantage ሊኖረው ይችላል። እንደ አንድ option መታየት አለበት ነው እንጂ ዛሬ የተመሰረተው ብልጽግና ነገ ብልጽግናን ያመጣልናል ማለት አይደለም። Idea ው ግን እኛ ስንታገልበት አባቶቻችን ሲደሙበት አባቶቻችን ሲሞቱበት የነበረው idea ነው። ወደ አንድ መምጣት ወደ ኢትዮጵያዊነት መምጣት የዛ እንትን ነው። እኔ የአማራ ትግል ከኢትዮጵያ ጋር against ለሌሎቹ መቆም አለበት ብዬም ስለማላምን ነው ይሄን እያልኩ ያለሁት ማለት ነው። ይሄ ከዚህ አንጻር መታየት አለበት ነው እንጂ ብልጽግና አማራን ይጠቅመዋል ገና አልታየም እኮ ምን እንደሚሆንም አልታየም አይደል? የምናውቃቸውን የውስጥ ሚስጥሮችን ማውራትም አይጠበቅብንም ሚዲያ ስለሆነ ማለት ነው። ከዛ angle መታየት መቻል አለበት ብዬ አምናለሁ። Critics ኣችን by the way positive መሆን መቻል አለበት። Positive ካልሆነ እንደው ዝም ብለን በጨለምተኝነትና በጭፍን ከሆነ እንትን የምንለው ትናንት የነበረውን ነገር ነው ዛሬ።
ሁልጊዜም positive መሆንም የለበትም። አንዳንድ ጊዜም ሀሳብ ሲሰጥ
Yes, positive critics, what I mean critics ካልኩኝ critic በምታደርግበት ጊዜ
negative ም ሊሆን ይችላል፣ positive ም ሊሆን ይችላል። እሱን እንደ አስተሳሰብ ሊሆን ነው ማለት ነው። ይሄ የግል አስተሳሰባችን።
ትችት እኮ ነው። ትችት ነው። ትችት ትተቻለህ። ስትተች ግን ማለት ነው በሌሎቹ በሚሻሻሉበት መልክ መሆን መቻል አለበት። ሙሉጌታን ስተቸው ሙሉጌታ በሚሻሻልበት መልክ መሆን አለበት ማለት ነው። ያ ማለት መጀመሪያ ለሙሉጌታ recognition እሰጣለሁ፣ መጀመሪያ ክብር እሰጣለሁ፣ እውቅና እሰጣለሁ። ከዛ በኋላ ሙሉጌታ ይሄን ይሄን ታስተካክል እንደዚህ ትሆናለህ ብዬ ነው critique ማድረግ ያለብኝ ማለት ነው። አሁን የዋለል ሀገር ነው ያለው። በጣም almost all ማለት ነው። በጣም ምንም መዋቅር የሌለው ሀገር ነው ያለው።
አዎ፣ ከጥያቄያችን ግን ሳንወጣ መነሻችንም ጥያቄው ወደ ሁለተኛው ጥያቄ ተሻግረናል። እነዚህ እንግዲህ የምንላቸው ወይም ደግሞ ይሄ የኃይል አሰላለፉም የፖለቲካ ርዕዮተ ዓለሙም እንቅስቃሴውም ያለንበት ሀገራችን ኢትዮጵያ የሚል ነው። ስለዚህ በዚህ እንቅስቃሴ ውስጥ ደግሞ በርካታ ግጭቶች እየተከሰቱ ነው፣ በዚህ የፖለቲካ አሰላለፍ ምክንያት ማለት ነው። እንግዲህ እያየ ሆነው በአንድ መልእክትም የተለያዩ ጉዳዮች እየተነሱ ነው ብያለሁ እና እንግዲህ ተጠያቂነትን ያለማስፈን ምንጩ ምንድን ነው ትላለህ የሚል ጥያቄ አንስቼልህ ነበር።
Okay፣ እንግዲህ መንግስት በመጀመሪያ ደረጃ እኔ በተደጋጋሚ እንትን የምለው መንግስት አሁን ያለው መንግስት ዝም ብሎ በማየት መፍትሄ የሚያመጣ የሚመስለው መንግስት ነው ያለው። እሱ መቆም አለበት። ስለዚህ TPLF መቀሌ ሆኖ ከፍተኛ የሆነ ብር በመርጨት፣ ከፍተኛ የሆነ ጥላቻና ሚዲያዎችን በመጠቀም ፕሮፓጋንዳ በመንዛት በህዝቦች መካከል፣ በድርጅቶች መካከል፣ በክልሎች መካከል ግጭት እንዲፈጠር ይሰራል። ስለዚህ ፌዴራል መንግስቱ ከፍተኛ የሆነ ኃላፊነት አለበት። ግለሰቦች፣ ኢትዮጵያዊ ያልሆኑ ግለሰቦች ሁሉ ማለት ነው፣ ከፍተኛ የሆነ ችግር የሚፈጥሩበት environment ነው ያለው አሁን። እሱ መስተካከል መቻል አለበት። መስተካከል የሚችለው ደግሞ በጉልበት ነው። የ monopoly of violence የመንግስት መብትም መብቱ ነው። እንደ ዜጋ ደግሞ እኛ ግዴታውን ተወጣ ግዴታ ነው እንለዋለን ማለት ነው። ለእሱ መብቱ ነው፣ ለእኛ ደግሞ ማለት ነው ግዴታ ነው ብለን የምናስገድደው ነው። እኔና አንተ ጠዋት ወጥተን ማታ እስክንገባ ድረስ በነፃነት ወጥተን እንድንገባ የመጠበቅ የመንግስት ኃላፊነት ነው። ይህን ግን እያደረገ አይደለም። ይህን የማያደርገው አንደኛ እየበጠበጡ ያሉ አካላትም by the way ከመንግስት መገዳደር የሚችሉ፣ ቢያንስ ችግር መፍጠር የሚችሉ ናቸው። ጉልበት ያላቸው አካላት ናቸው። በአንድ ጊዜ ልታሟሟቸው የምትችላቸውም አይደሉም። ከፍተኛ የሆነ ጉልበት አጠራቅመዋል። እንዳልከው በአንድ message አገር መጥፋት የሚችሉ፣ በአንድ message በሚሊየን ሰው ማሰለፍ የሚችሉ ሰዎች ሁሉ ናቸው። የሚችሉ ድርጅቶች ናቸው። ገንዘብ አላቸው፣ የሰው ኃይል አላቸው። እንደፈለገ ሂድ፣ ተቀመጥ፣ ተነስ፣ ቁም ሲሉት የሚታዘዛቸው ኃይል አላቸው። ስለዚህ በአንድ ጊዜ የምታስቆመው አይደለም። መንግስት ግን ለዛ ግን እንትኑ ማሳየት መቻል አለበት ነው። ጅምሩን ግን መጀመር መቻል አለበት እንጂ ዜጋ ዝም ብሎ የሚሞትበት፣ ሁልጊዜ ሰው ጠዋት ወጥቶ ማታ እንዴት ገባ ይሆን ብሎ የሚያስብበት environment መኖር መቻል አለበት ብዬ እኔ አላምንም። መቆም አለበት። መቼ? ከዛሬ ጀምሮ መቆም መቻል አለበት። ትናንት ከትናንት በፊት የሆነው ሁሉ okay ሆነ፣ መንግስት መቆጣጠር አልቻለም ወይ በራሱ እንዝላልነት ነው ወይ ደግሞ በሌላ። አሁን ግን እሱ መቆም መቻል አለበት። መንግስት ከፍተኛ የሆነ የታጠቀ ኃይል አለው፣ በሚሊዮን የሚቆጠር የታጠቀ ኃይል። ይህን ተጠቅሞ በጉልበት suppress አድርጎ መያዝ አለበት ብዬ ነው የማምነው ማለት ነው። ያ ማለት የአምባገነንነት ማሳያም አይደለም by the way ማለት ነው። ህግን ማስከበር የአምባገነንነት ማሳያ አይደለም። Then መንግስት ህግን ማስከበር ግዴታው ነው። እንደ ራሱ ሆኖ ሲያየው ደግሞ መብቱ ነው። ህግን ማስከበር አንድ የመንግስትነት ስልጣኑ፣ ሉዓላዊ ስልጣኑ ስለሆነ ያንን ማድረግ መቻል አለበት ብዬ ነው የማምነው።
ተመልካቾቻችን የክፍል አንድ ፕሮግራማችን ይህን ይመስል ነበር። ክፍል ሁለት በቀጣይ ወደ እናንተ ይደርሳል። ሌሎች የአስራ ዝግጅቶች ከአሁኑ ሰዓት ጀምሮ እንዲሁ ወደ እናንተ መድረሳቸውን ይቀጥላሉ። አብራችሁ ነው።